ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንደዚሁም የቲክቶክ follower ኦቼ፣ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የቀበሌ ቤት ተከራይታችሁ ለምትኖሩ ሰዎች እጅግ ጠቃሚ የሆነ ውሳኔ ሰጥቷል። ይህ ውሳኔ እንግዲህ ብዙ ሰዎች የሚቸገሩበትን የሕግ ጉዳይ የፈታና በጣም ጠቃሚ የሆነ የሕግ ትርጉም የተሰጠበትን፣ እንግዲህ በመኖሪያነት የቀበሌ ቤት ተከራይተው የሚኖሩ ሰዎች የቀበሌ ቤቱን ተከራይ ሆነው እየኖሩ ባለበት ሁኔታ ከወላጆቻቸው ከሌሎች እህት ወንድሞቻቸው ጋር የውርስ ተካፋይ በመሆን የወራሽ ይሆናሉ። በዚህ ጊዜ ቀበሌው እንግዲህ ይህንን information በሚሰማበት ጊዜ፣ ይህን መረጃ በሚያውቅበት ጊዜ እከሌ የሚባለው ሰው የቀበሌ ቤት ተከራይ የሆነው ሰው ውርስ ስለደረሰው ቤቱን ለቆ እንዲያስረክብ በሚል እንግዲህ ይህንን ተከራይ ለማስለቀቅ ሙከራ ያደርጋል። ምክንያቱም የቀበሌ ቤት በመኖሪያነት ተከራይ ለመሆንና የኪራይ መብቱን ለማግኘት አንደኛው መስፈርት ያ ተከራይ በስሙ ወይም በትዳር አጋሩ የመኖሪያ ቤት የሌለው መሆኑ መመሪያው ስለሚደነግግ፣ ይህም መመሪያ እንግዲህ መሰረት አድርጌያለሁ በሚል ነው ብዙ ጊዜ የወረዳው ስራ አስፈጻሚ ጽሕፈት ቤት፣ አስተዳደር ጽሕፈት ቤት ወይም ደግሞ የወረዳው ቤቶች አስተዳደር ጽሕፈት ቤት እንዲህ አይነት ዜጎችን የቀበሌ ቤት ተከራይ ሆነው ነገር ግን የውርስ ድርሻ ሲደርሳቸው ቤቱን እንዲለቁ በሚል ማስጠንቀቂያ ይሰጣሉ። ዜጎች እንግዲህ ታዲያ ይሄ አግባብ አይደለም በሚል ወደ ፍርድ ቤት ሁከት ተፈጠረብን፣ አላግባብ ውላችን ተቋረጠ ወይም ደግሞ የኪራይ ውላችን ሊቋረጥ ነው በሚል ወደ ፍርድ ቤት ጉዳያቸውን ይዘው ይሄዳል። እንግዲህ መፍትሄው ምንድን ነው? ወይም አንድ የቀበሌ ቤት በመኖሪያነት የተከራየ ተከራይ ከሌሎች እህት ወንድሞቹ ጋር ከወላጆቹ በውርስ መኖሪያ ቤት የጋራ ባለድርሻ ሆኖ ቢያገኝ ይሄንን የቀበሌ ቤት ልቀቅ ተብሎ ሊገደድ ይገባል ወይ? ይለቃልስ ወይ? ቀበሌውስ ወይም ወረዳው እሱን የማስለቀቅ መብት አለ ወይ የሚለውን ነው የምናየው። በጣም ወሳኝ ውሳኔ ነው የተሰጠው በዚህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 27 ሰሞኑን ታትሞ በወጣው በቅጽ 27 በመዝገብ ቁጥር 1152 21 ላይ በጣም አስደሳች ውሳኔ ነው የሰጠው። ይህ ክርክር የጀመረው እንግዲህ ከአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ነው። የልደታ ክፍለ ከተማ ወረዳ 5 አስተዳደር ጽሕፈት ቤት አንድን ተከራይ የውርስ ድርሻ ከቤተሰቦችህ ቤት ስለደረሰህ፣ የእናትህ ድርሻ ስለደረሰህ የተከራየኸውን ቤት ለቀህ እንድታስረክበን በ5 ቀን ውስጥ የሚል ማስጠንቀቂያ ይጽፍለታል። ይህ ግለሰብም እንግዲህ የወረዳው ድርጊት አግባብ አይደለም፣ ሁከት እየተፈጠረብኝ ነው፣ አላግባብ ውል እያቋረጠብኝ ነው፣ እኔ የውርስ ድርሻ ቤት የእናቴ ድርሻ ቢደርሰኝም ከሌሎች 9 እህት ወንድሞች ጋር ነው የደረሰኝ። ከ9 ወንድምና እህቶች ጋር ሆኜ እዚህ ቤት ውስጥ ገብቼ ቤተሰቤን ይዤ ልኖር አልችልም፣ ለብቻ አይደለም የደረሰኝ። ስለዚህ ሁከቱ ይወገድልኝ፣ ያቋረጠውንም ውል በአግባቡ ወደ ቦታው ይመልስልኝ፣ የተከራይነት መብቴ ይከበርልኝ በሚል ክስ ያቀርባል። እንግዲህ የወረዳ 5 የልደታ ክፍለ ከተማ ወረዳ 5 አስተዳደር ጽሕፈት ቤትም በመመሪያው መሰረት ነው ውሉን ያቋረጥኩት፣ ቤቱን እንዲለቅም እየጠየቅኩ ያለሁት በመመሪያው መሰረት ነው። በስሙ የመኖሪያ ቤት የውርስ ድርሻ የሚደርሰው ወይም ደግሞ ሌላ መብት የሚያገኝ ሰው የቀበሌ ቤት ኖሮት ሊቆይ አይገባም፣ ሊኖር አይገባም በሚል መከራከሪያውን ያቀርባል። የአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት የወረዳውን ክርክር ውድቅ ያደርግና አላግባብ ቤቱን ልቀቅ መባሉ አግባብ አይደለም፣ ሁከት ተፈጥሮበታል፣ እንደዚሁም ደግሞ የተቋረጠው ውል ወደ ቦታው ተመልሶ የመኖር መብት አለው በሚል ለዚህ ግለሰብ ይወስንለታል። ወረዳው እንግዲህ ለአዲስ አበባ ከተማ አስተዳደር ይግባኝ ሰሚ ፍርድ ቤት ይግባኝ ይላል። ይግባኝ ሰሚ ፍርድ ቤቱም የወረዳውን ይግባኝ ይቀበልና የስር ፍርድ ቤት ውሳኔን ይሽራል። ቤቱን ለቀህ ልታስረክብ ይገባል፣ ውርስ ተካፋይ ነህ፣ የውርስ ድርሻ ደርሶሃል በሚል ውሳኔ ይሰጥበታል። ይህ ግለሰብ እንግዲህ ቅር ይሰኝና በአዲስ አበባ ከተማ አስተዳደር ይግባኝ ሰሚ ፍርድ ቤት ለአዲስ አበባ ከተማ አስተዳደር ሰበር ሰሚ ችሎት ይግባኙን ያቀርባል። ሰበር ሰሚ ችሎቱ ግን ጥያቄውን አልተቀበለው። ይህ ግለሰብ እንግዲህ ተስፋ ባለመቁረጥ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰበር ይግባኙን ያቀርባል። የሰበር ሰሚ ችሎቱ ምንድን ነው ያለው? ቅድም በነገርኳችሁ በመዝገብ ቁጥር 11 52 21 ይህ ግለሰብ የደረሰው ለብቻው አይደለም፣ የብቸኛ ወራሽ አይደለም።
የእናቱን ቤት። ብቸኛ ወራሽ ቢሆን ኖሮ ይሄንን ቤት እርግጥ ነው ለብቻው የሚያስኖር ቤት አገኘ ወይም ደግሞ ብቸኛ ባለመብት ነው ይባላል። እና በስር ፍርድ ቤት እንደተረጋገጠው ይህ ግለሰብ የመኖሪያ ቤት ከእናቱ በውርስ የደረሰው ከሌሎች 9 እህትና ወንድሞቹ ጋር ሆኖ ነው። ስለዚህ ለብቻው ገብቶ ሊኖርበት አይችልም እና አንድ የቀበሌ ቤት በመኖሪያነት ተከራይቶ የሚኖር ተከራይ ከሌሎች ጋር የጋራ ወራሽ ሆኖ የጋራ ባለድርሻ ሆኖ የውርስ ድርሻ ከደረሰው የቀበሌ ቤት ተከራይነት መብቱን ሊያጣ አይገባም በሚል አስገዳጅ የሕግ ትርጉም ሰጥቷል። ይህ የሚያሳየን እንግዲህ ምንድን ነው? ብዙ ጊዜ የወረዳ የቤቶች አስተዳደር ባለሙያዎች፣ ኃላፊዎች የሆነ ሰው ከቤተሰቡ ወራሽ ሆኗል ከተባለ ቀጥታ ሮጠው መጥተው ወደ ይህንን ተከራይ ወደ ማስወጣት፣ ማስጠንቀቂያ ወደ መስጠት እርምጃዎች ነው የሚሄዱት። እና መመዘኛው ይህ ወራሽ እርግጥ ብቸኛ ወራሽ ሆኖ የቤተሰቦቹን ቤት ለመኖሪያነት ብቸኛ ወራሽ ሆኖ ካገኘ የሌሎችን መብት እዚህ አቅም የሌላቸውን ወይም ደግሞ የቀበሌ መኖሪያ ቤቱን የሚፈልጉት ሌሎች ደግሞ አቅም የሌላቸው ድሃ ዜጎች ስለሚኖሩ የእነሱን ድርሻ እያገኘ ነው፣ ይዞ ነው እየተጠቀመ ያለው። እዛ ደግሞ በውርስ ደግሞ ያገኘው ያፈራው ሌላ ንብረት ስላለ ተብሎ እንዲለቅ ሊደረግ ይችላል። ነገር ግን ከሌሎች ጋር የጋራ ወራሽ ሆኖ የጋራ ተካፋይ ሆኖ ይሄ ቤትም እኮ ይኑሩበት ቢባል ቢከፈል ለነዛ ሰዎች ሁሉ አይደርስም። ቤቱ ተሸጦ ነው ገንዘቡ ሊከፋፈላቸው የሚችለው። አንድ ሰው ደግሞ አንድ ዘጠነኛ ወይ አንድ ስድስተኛ፣ አንድ አስረኛ ከሌሎች ወራሾች ጋር ቤቱ ተሸጦ የገንዘብ ድርሻ ደረሰው ማለት ቤት ይገዛለታል ወይም ደግሞ ያኖረዋል ማለት አይደለም። ስለዚህ ይህንን ምክንያት በማድረግ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 27 ላይ ታትሞ በወጣ ውሳኔ በመዝገብ ቁጥር 1152/21 ይህንን ጠቃሚ ውሳኔ ሰጥቷል። ይሄ እንግዲህ የብዙ ሰዎች ችግር ነው። ብዙ ሰዎች ሲቸገሩበት የነበረ ነው። ብዙ ሰዎችም እንግዲህ ወራሽነታችን የጋራ ወራሽነታችን ከታወቀ ቀበሌው ወይም ወረዳው ያስለቅቀናል በሚል በጣም ስጋት ውስጥ የነበሩበት ሁኔታ ነው። ስለዚህ ከአሁን በኋላ እንግዲህ ማንኛውም የመኖሪያ ቤት ተከራይ ሌላ በጋራ የውርስ ተካፋይ ሆኖ ከቤተሰቦቹ ቢደርሰው የውርስ ድርሻ እንደማይለቅና ይህንን መሰረት አድርጎ የቀበሌ ቤቱን ውል እናቋርጣለን፣ ቤቱን ለቀህ ልታስረክብ ይገባል ሊባል እንደማይገባና እንደማይቻል ነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ የሰጠው። ብዙ ጊዜ ይሄ ጥያቄ ይጠየቅ ስለነበረ ለእናንተ ይጠቅማል በሚል ነው እንግዲህ ያቀረብኩላችሁ። ይህንን ውሳኔ ሌሎች እህት ወንድሞቻችሁ እንዲሰሙት፣ እንዲጠቀሙበት፣ እንዲገለገሉበት እና ከጭንቀት ነፃ እንዲሆኑ ለሌሎች share ማድረግና እንዲያውቁት ማድረጋችሁን አትርሱ። አብሬያችሁ የነበርኩት የእናንተ ጠበቃና የህግ አማካሪ ሱፋ ከበደ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።